ቅዱሳኖች እንዴት ናችሁ? የእግዚአብሔር ሰው ሐዋርያው አበባየሁ እባላለሁ። እንዴት ናችሁ? ሁሉ መልካም። እግዚአብሔር ያሻግራችኋል። ይህንን ዘመን ጌታ ኢየሱስ ያሻግራችኋል። በጌታ በኢየሱስ ክርስቶስ የመንፈስ ጉልበት ተሞልታችሁ የምትሻገሩበት ዘመን ይሆንላችኋል። መጽሐፍ ቅዱሳችንን ዘፍጥረት ምዕራፍ 26 የሚለው የእግዚአብሔር ቃል፣ ድንቅ የሆነ የእግዚአብሔር ቃል በዚሁ አለ እና በዚህ ዘመን በተለይ የይስሐቅን ዘመን በደንብ አድርጎ የሚያሳይ የእግዚአብሔር ቃል ክፍል ነው። በአብርሃም ዘመን ከሆነው በላይ ታላቅ ረሃብ ሆነ ይላል። ታላቅ ረሃብ ሆነ ይላል እና በዚህ በታላቅ ረሃብ በሆነበት ጊዜ የእግዚአብሔር ቃል ለይስሐቅ መጣለት እና እግዚአብሔር ረሃብ ሆኗልና ቦታ ልቀቅ አላለውም። ረሃብ ሆኗልና አካባቢውን ልቀቅ አላለውም እና ይሄ ሰው እግዚአብሔርን አምኖ በዚህ አካባቢ እንደሆነና እግዚአብሔርም ተአምር አደረገለት። ቁጥር 12 ላይ ይስሐቅም በዛች ምድር ዘርን ዘራ ይላል እና ዘር ዘርቶ 100 እጥፍ ዘር ያገኘበት ጊዜ ነው። ስለዚህ እግዚአብሔር ኤልሻዳይ የሆነ አምላክ ነው። ኤልሻዳይ የሆነ ጌታ በእናንተ ኑሮ፣ በእናንተ ስራ፣ በእናንተ ህይወት ከሰው ከሚገምተው፣ ማንም ከሚገምተው፣ አይምሮ ከሚገምተው በላይ የሚሰራ ጌታ ነው። ሰው በ calculation ይራመዳል። ያ መጥፎ ነው ማለት አይደለም። ትምህርት የሚናገረው እውቀታችንን መጠቀም መጥፎ ነው ማለት ሳይሆን፣ ነገር ግን እንደ እግዚአብሔር የመንፈሱ ሐሳብ የምንሸጋገር የምንሄድ ከሆነ እግዚአብሔር በቤታችን በሞተ ነገራችን ላይ ዘር ይዘራል። መጽሐፍ ቅዱስ ዘፍጥረት ምዕራፍ 12 ላይ ሲናገር አብርሃም ከአባቱ ቤት ከወጣ በኋላ፣ አብርሃም ከቤተሰቡ መካከል ተለይቶ ከወጣ በኋላ፣ በጉዞ መካከል እየሄደ የተለያዩ ምድራትን ካለፈ በኋላ ሄደው በዛን ጊዜ በጣም ረሃብ በሆነበት ጊዜ ወደ ግብፅ ሀገር ነው የወረደው። ወደ ግብፅ ሀገር በሚወርድበት ጊዜ የአብርሃም ኪስ ባዶ ነው። የአብርሃም ነገር ባዶ ነው። ይህን ያክል የሚታይ ነገር አልነበረውም። ረሃብን ሸሽቶ ነው የገባው። ነገር ግን ከአንዱ መከራ ወደ ሌላኛው ሲሄድ ደግሞ የመጣው ነገር ሚስቱን የሚፈልግ፣ ሳራን የሚፈልግ ሰው ነው የተነሳበት፣ ንጉሱ ነው የተነሳበት። ንጉሱ ሳራን በፈለገ ጊዜ ፈርቶ እህቴ ናት ብሎ አሳልፎ ነው የሰጠው። እና ዛሬም እላችኋለሁ፣ አሳልፋችሁ የሰጣችሁት ነገር ላይ እግዚአብሔር ዛሬ ይገለጣል። እና እግዚአብሔር አልፈቀደለትም ሚስቱን እንዲመልስለት። የግብፅን ንጉሥ ፈርዖንን እግዚአብሔር ማታውኑ አስፈራራው። እግዚአብሔር ተአምራትን አደረገ፣ ጣልቃ ገባ እግዚአብሔር። ዛሬ በኢየሱስ ስም በነገራችሁ እግዚአብሔር ጣልቃ ይገባል። በሞተው ነገራችሁ ባዶ ሆነ ወንድሜ ብትንቀሳቀስ እግዚአብሔር ካንተ ጋር ካለ እግዚአብሔር ይነሳልሃል። ባዶ ነገራችሁ በኢየሱስ ስም ይሞላል። ይህንን ቃል አውጅባችኋለሁ። ስለዚህ በማታውኑ እግዚአብሔር ወደ ማን የመጣው? ወደ ንጉሱ ነው የመጣው። ይህቺ ሴት እኮ ብቻዋን አይደለችም፣ ይህቺ ሴት የነቢይ ሚስት ናት ነው ያለው። እና ወዲያውኑ ንጉሱ ደነገጠ። ያለውን ነገር ወርቁን፣ ከብቱን፣ ያለውን ነገር ሁሉ ጭኖ ወደ አብርሃም ነው የመጣው። ባዶ ነው የገባው፣ ነገር ግን ተባርኮ ነው የወጣው። ዛሬ ልንገራችሁ፣ ባዶአችሁን ብትገቡ እግዚአብሔር ከእናንተ ጋር ካለ ከምድረ በዳችሁ ስትወጡ እግዚአብሔር ይባርካችኋል። ዛሬ ቃል አለኝ፣ ለትውልድ ሁሉ ቃል አለኝ። ባዶ ነኝ ብላችሁ አትፍሩ። ስራዬን አቁሜያለሁ ብላችሁ አትፍሩ። ነገሬ ፈርሷል ብላችሁ አትፍሩ። የሚያነሳችሁ የሰማይ አምላክ እግዚአብሔር ከእናንተ ጋር እስካለ ድረስ እንደ አብርሃም ተገፍታችሁ ብትገቡ ስትወጡ እግዚአብሔር ባርኳችሁ ትወጣላችሁ። እዚህም በልጁ በይስሐቅም ዘመን የሆነው ይሄ ነው። ታላቅ ረሃብ ነበረ። ይስሐቅ ዘርን ዘራ፣ 100 እጥፍ አጨደ ይላል። ከባዶ፣ from nothing to something፣ ከባዶነት ወደ ከፍታ ነው የወጣው። እግዚአብሔር ከኛ ጋር ካለ እኔ ነግራችኋለሁ፣ ከባዶነት፣ ከዜሮ፣ ከሞተ ህይወት እግዚአብሔር ወደ ድል ያመጣል። ምንጭን እግዚአብሔር ይከፍታል። ሃሌሉያ! ይሄ ሰው ዘር ዘርቶ ብቻ አልተቀመጠም። By the way ተራማጅ ሰው ነው። ይሄ ተሸጋጋሪ ሰው ነው። ይስሐቅ ማለት ሁል ጊዜ በህይወቱ action የሚወስድ የሚራመድ ሰው ነው። ዛሬ እንድትራመዱ ጠይቃችኋለሁ። ባላችሁ ኑሮ ላይ stuck አድርጋችሁ የምትቀመጡ ሳትሆኑ፣ በትምህርታችሁ stuck አድርጋችሁ የምትቀመጡ ሳትሆኑ፣ ስራ በሬ ተዘጋ ብላችሁ stuck አድርጋችሁ የምትቆሙ ሳትሆኑ፣ የምትራመዱ፣ የምትሻገሩ፣ እስከ መጨረሻ የምትሞክሩ እንድትሆኑ እግዚአብሔር ይረዳችኋል። የእግዚአብሔር ጸጋ በቤታችሁ ይበዛል። እኛ በጸጋው ኃይል ነው። መጽሐፍ ቅዱስ የሚናገረው በመንፈሴ እንጂ በኃይልና በብርታት አይደለም ነው የሚለው። ስለዚህ የእግዚአብሔር መንፈስ ያለው ሰው ከምድረ በዳ ይወጣል፣ ከመሸነፍ ይወጣል፣ ከወደቀበት ይወጣል፣ ካዘነበት ይወጣል። ማዘን፣ ሽንፈት፣ የጨለማ ነገሮች በሙሉ ጊዜያዊ ናቸው፣ የሚያልፉ ናቸው። የትኛውንም የእግዚአብሔር ሰው ጥለው ጠልፈው ሊጥሉ አልቻሉም። ዳዊትን ተመልከቱ፣ ተሻግሯል። የሳኦል ቀስት ነበረበት፣ የጎልያድ ቀስት ነበረበት። ነገር ግን አሸንፎ ወጥቷል። ዮሴፍን ተመልከቱ። የወንድሞቹ ቀስት ነበረበት፣ የቤተሰቦቹ ቀስት ነበረበት። ወንድሞቹ በሙሉ ተነሱ ራእዩን ሊያበላሹ። By the way እግዚአብሔር ከእናንተ ጋር ካለ ወንድሞቻችሁ አያስቀሯችሁ፣ ሁኔታዎቻችሁ አያስቀሯችሁ። ዛሬ እያለቀሳችሁ ያላችሁ፣ ይሄንን በምትሰሙበት በየትኛውም አቅጣጫ እያለቀሳችሁ ያላችሁ ሰዎች እኔ ቃል አለኝ፣ ትወጣላችሁ በኢየሱስ ስም፣ ትሻገራላችሁ በጌታ በኢየሱስ ክርስቶስ ስም። አንደኛው ስለቆመ ይስሐቅን ስታዩ ይስሐቅ በአባቱ ዘመን፣ አብርሃም በአባቱ ዘመን የቆፈራቸውን ጉድጓዶች፣ ይስሐቅ ማሳቸው ጠላት ደፍኖ ስለነበረ ቆፈረ። በቆፈረ ጊዜ መጽሐፉ እንደሚናገረው በቆፈረ ጊዜ ውሃ ቁጥር 18 ላይ ውሃ ፈነዳ ይላል። ምንጭ ወጣ ይላል። ይሄ ሰው የምንጭ ሰው፣ የሚሻገር ሰው ምድረ በዳ ላይ ይቆፍራል፣ ይወጣለታል። ዛሬ ተስፋ ቆርጣችሁ ከተቀመጣችሁ ዲያብሎስ የሚመታው አይምሯችሁን ነው። መጀመሪያ victim ያደርጋችኋል። አቅም እንደሌላችሁ፣ እንደማይሳካላችሁ መጀመሪያ ያሳምናችኋል። If you are convinced፣ ካመንከው ያንን ነገር መነሳታችን እመን የሚለው እግዚአብሔር እኮ ለዚህ እመን። እምነታችን በህይወት ያኖረናል፣ በክብር ያኖረናል። ስለዚህ ቆፈረ፣ ወጣ። የገሬራ ሰዎች መጡና ይሄ የኛ ነው አሉ። የጀመረውን ነገር ይገባናል ብሎ ጠየቁ። ስለዚህ ያደረገው ነገር ምንድን ነው? ይገባኛል ብለው ጠላትነት ይዘው፣ ፈተና ይዘው፣ ክፋት ይዘው ስለተነሱ ዝም አላለም። ጥሎላቸው ነው የሄደው። እግዚአብሔር አንድ ቦታ ቢወሰድበት ቢጨነግፍበት ሌላ ቦታ እንደሚሳካለት ያውቃል። ስለዚህ በዚህ መንፈስ ጌታ ይባርካችሁ። ዛሬ ከእጃችሁ ብዙ ነገር ጠፍቶ ይሆናል። ገንዘብ፣ መኪና፣ ቤት፣ ትዳር፣ በብዙ ነገር የወደቃችሁ ልትሆኑ ትችላላችሁ። ዛሬ እኔ ቃል አለኝ፣ እንደገና የመነሳት ጊዜ አለ። እዚህ ጋር ባለው ነገር ላይ በትዝታ አትቀመጥ ወንድሜ፣ ከትዝታ ውጣ። ዛሬ እንደ ወጣት፣ እንደ ሽማግሌ፣ እንደ አዋቂ፣ እንደ ልጆች ከትዝታ የምትወጡበት ጊዜ ይሁን። ያለፈው አለፈ፣ አዲስ ምዕራፍ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ አዲስ ምዕራፍ ያዘጋጃል። ይስሐቅ እንደገና አልፎ ሄደ፣ ቆፈረ ይላል። አልፎ ቆፈረ ይላል። እንደገና ውሃው አሁንም ፈነዳ። ሃሌሉያ። ስሟንም ስጥና ብሎ ጠራት ይላል። እዛም እንደገና የለመደው ፈተና መጣበት። እንግዲህ ተመልከቱ የእግዚአብሔር ሰዎችን የሚከታተለውን ፈተና መጀመሪያ አስጥለውታል። አሁን እንደገና ቆፈረ፣ ውሃው ፈነዳ። አሁንም ይገባኛል አሉ። ታውቃላችሁ አንዳንድ ሰዎች ብዙ ፈተና እንደሚበዛባቸው፣ አንዳንድ ሰዎች ሰልፍ እንደሚበዛባችሁ፣ የሚበዛው ግን ምንም ስለሆንክ አይደለም፣ እግዚአብሔር ካንተ ጋር ስላለ። ለምን ሰልፉን ታያለህ? ለምን ስኬቱን አታይም? ቆፈርክ፣ ወጣ። ስለተሳካልህ ነው ጠላት የሚናደደው። ስለሆነልህ ነው ጠላት የሚናደደው። ስለዚህ በመጣው ሰልፍ ሳይሆን በስኬቱ ደስ ይበልህ። ምክንያቱም ሌላም ቦታ ብትሄድ ስኬት ይመጣልሃል። Wherever በየትኛውም የዓለም ክፍል ውስጥ ብትሄድ መቆፈሩን ቆፍር እንጂ እግዚአብሔር ላንተ ስኬትን ያመጣልሃል። በጌታ በኢየሱስ ስም ባዶ ነገራችሁ ይሞላል። ስለዚህ ይስሐቅ ቁጭ አላለም። ስጥና ብሎስ ኤሴቅ ብሎ ስም አወጣ መጀመሪያ። ከዛ በኋላ እንደገና ተከራከሩት። ስጥና ብሎ ስም አወጣ። ክርክሩ ቀጠለ። አሁንም ክርክሩ ቀጠለ። ሁለት ሶስት ቦታ ሞከረ፣ ተወሰደበት። ወዳጆች እድል ሲሰጠን ብዙ ነገር እናወራለን። እንደ ቤተ ክርስቲያን ብዙ እናወራለን። እንደ ትውልድ ብዙ እናወራለን። ስለዚህ ዛሬ ነግራችኋለሁ፣ ማውራት ያለባችሁ መናገር ያለባችሁ ፈተናችሁን ሳይሆን ድላችሁን ተናገሩ። ኢየሱስ በድል ይሞላችኋል፣ ያንበሸብሻችኋል። የክብር አምላክ ተአምራትን ያደርጋል። ሌላው ተመልከቱ፣ እንደገና ቆፈረ። አሁንም እግዚአብሔር አፈነዳለት፣ ምንጩ ፈነዳ፣ ክብር ፈነዳ። ከዚያ በኋላ ምንድን ነው አለ? ረሆቦት ሆነልኛል፣ ረሆቦት ሆነልኛል። ምክንያቱም የሚከራከር የለም፣ የሚታገል የለም። እግዚአብሔር ረሆቦት የተባለ ነገር በቤታችሁ ያመጣል። እግዚአብሔር አሰፋን አለ። ትሰፋላችሁ። ከየት ተነስተ? ከውጊያ ተነስተ፣ ከሚጠሉ ተነስተ፣ ከጓደኞች ብትጠላ፣ በቤተ ክርስቲያን ብትጠላ፣ በአገልግሎት ብትጠላ፣ በቢሮ ብትጠላ፣ እኔ እነግርሃለሁ የመጽሐፍ ቅዱስ መንገድ ነው። የመጽሐፍ ቅዱስ መንገድ ነው። የኢየሱስ መንገድ ነው። ስለዚህ የምንበዛበት የምንሰፋበት ዘመን ይሆናል። ሃሌሉያ። ረሆቦት ይሆናል። ረሆቦት ማለት መስፋት ማለት ነው። አለመያዝ፣ restriction ን ሰብሮ ማለፍ። ግን በምን? በፈተና በችግር አታልፍም በሚል በሚከራከሩ ሰዎች መካከል ሰብሮ ማለፍ ነው። ያ ይሆንላችኋል። ይሄንን ቃል አውጅባችኋለሁ በጌታ በኢየሱስ ክርስቶስ ስም። ከዛሬ ጀምሮ ከፈተና፣ ከዜሮ፣ ከባዶ፣ ከረሃብ ተነስቶ እግዚአብሔር ትውልድን ወደ ማስከተል ደረጃ ያስገባችሁ በኢየሱስ ስም ጸልያለሁ። ተአምር የሚያደርግ አምላክ በጌታ በኢየሱስ ክርስቶስ ስም ተአምርን ያደርግላችሁ። ዛሬ አውጃለሁ በዙሪያችሁ ላይ ድል ይሆናል፣ ድንቅ ይሆናል። ወንድሜ የገጠመህን ነገር አይተህ ወደኋላ አትመለስ። ፈተና በዛብኝ ብለህ ተስፋ አትቁረጥ። ከወደክበት ቦታ ዛሬ ተነስ። እግዚአብሔር በቤተ ክርስቲያናችን ብዙ ምስኪኖችን አንስቷል። ይህን አገልግሎት ስናገለግል እግዚአብሔር በሚያውቀው በጣም ብዙ ሰዎች ከጎዳና አንስተናል። በጣም ብዙ፣ በቁጥር ከ800 በላይ። ቤተ ክርስቲያናችን መታችሁ ብታዩ ይሄን ያለው። አሁን ቤተ ክርስቲያኑ ጠባብን ብትሆን ሞልታለች። እሁድ እሁድ ትግል ነው ያለው። መንገድ እየዘጋን ቦታም ስለሌለ መንገድ እየዘጋን ትግል ነው የሆነው። በጣም በብዙ ሰው overcrowded ሆነዋል። ግን አብዛኛው ምስኪን ነው። እግዚአብሔር ከዚያ አንስቶ የባረካቸው ወጣቶች ሞልተዋል። ዛሬም ቃል አለኝ። ስለ ትላንትናው፣ ስላልተሳካው፣ ዜሮ ስለሆነው፣ ስለከሰረው ህይወትህ፣ በትዝታ ስለምትኖረው፣ ስለታመምክበት አትናገር። ወጣቶች አላችሁ፣ እናቶች አባቶች አላችሁ። የድል ዘመን አለ። ሳራ በዚህ ዓመቷ በሸመገለችበት እግዚአብሔር አስቆኛል ብላ ከተነሳች፣ እግዚአብሔር ሳቅ አደረገልኝ ብላ ከተነሳች ለምን አርጅታችሁ ወዳጆቼ አርጀው ብላችሁ ተስፋ ትቆርጣላችሁ? ደክም ያለው ብላችሁ ለምን ተስፋ ትቆርጣላችሁ? ስለዚህ አንድ ነገር ጸልያለሁ። ለኢትዮጵያ እግዚአብሔር ትንሣኤ እንደሚያመጣ አምናለሁ። ለዚች አገር እግዚአብሔር ትንሣኤ እንደሚያመጣ አምናለሁ። በፍቅር ከተያያዝን እግዚአብሔር ትንሣኤ ያደርጋል። ስለዚህ አጭር ቃል እንጸልያለን። ማኮራዳ ባሸኔ ሜጋላዲያ፣ ከዛሬ ጀምሮ የጨለማ ስራ ይወድቃል። የአጋንንት ስራ ይወድቃል። የክፉ ስራ ይወድቃል። እግዚአብሔር ተአምራትን ያደርጋል። ድልና ድንቅ ይሆናል። በጌታ በኢየሱስ ስም ከዚህ ጸሎት የተነሳ የታመማችሁ ተፈወሱ። በኢየሱስ ስም ተፈወሱ። በሚያማችሁ ቦታ ላይ እጃችሁን ጫኑ። በጌታ በኢየሱስ ክርስቶስ ስም የፈውስ መንፈስ ይግባባችሁ። የክብር መንፈስ ይግባባችሁ። የትኛውም ጨለማ ይውደቅ። የትኛውም የአጋንንት ጉልበት የተመታ ይሁን። እግዚአብሔር ከፊታችሁ ይቅደም። ሃሌሉያ። ጸልዩ እስቲ ከኔ ጋራ፣ ነገሬ ይሳካል እያላችሁ በሚያማችሁ ቦታ ላይ የጫናችሁ ጸልዩ። አጭር ደቂቃ ጸልዩ። እግዚአብሔር ሀገራችንን ሰላም እንዲያደርግ፣ ምድራችንን ሰላም እንዲያደርግ፣ ወጣቶቻችንን፣ ህዝባችንን እንዲባርክ፣ እግዚአብሔር የጨለማን ስራ በሙሉ ከኢትዮጵያ ላይ እንዲያነሳ፣ የክብር የእረፍት ዘመን እንዲመጣ ጸልያለሁ። ኢየሱስ ጌታ ነው፣ ያደርጋል። ሃሌሉያ። እግዚአብሔርን ቃል እየሰማችሁ ያላችሁ ሰዎች በሙሉ በቤታችሁ ድንቅ ይሆናል። ይህንን ራእይ ደግፉ፣ አስቀጥሉ። ቤተክርስቲያኖቻችንን አግዙ። እግዚአብሔር ተአምር ያደርጋል። በተለይ ቦሌ ሚካኤል ላይ ያለው ቤተክርስቲያን በጣም ከመሙላቱ የተነሳ በቀን አራት አምስት ፕሮግራም እያደረግን ነው። ስለዚህ በዚሁም ሁኔታ አግዛችሁ ወደ አንድ አቅጣጫ የምታደርሱን ሰዎች እንደምትኖሩ አውቃለሁ። በ0929103078 መደወል ትችላላችሁ። ፕሮግራሞቻችን እንግዲህ ግልጽ ናቸው። እሁድ ከ8 ሰዓት ጀምሮ ያለው ነው እስከ 11 ሰዓት free የሚሆነው። ሌላው በሙሉ በሰው የተያዘ ነው። ሌላው ማክሰኞ፣ ሐሙስና ቅዳሜ ከ8 ሰዓት፣ ከ4 ሰዓት እስከ 8 ሰዓት የምክር የጸሎት ጊዜ ይኖራል። ብትመጡ ታገኛላችሁ። ቦሌ ሚካኤል ማለት እንግዲህ ከቦሌ ወደ ጉምሩክ አለ። ከጉምሩክ ቀጥሎ ባለው መንገድ ዳር ላይ ድልድይ አለ። እዛ ስር ነው ቦሌ ሚካኤል። ጎልጎታ Gospel International Church ይባላል። አካውንታችን እዛ አለ። ስልካችን በዚያ አለ። Guest house ም ከፈለጋችሁ ደውሉ። ዩቲዩብም ላይ እየገባችሁ Apostle አበባየሁ እያላችሁ check አድርጉ። ዋናው ቁም ነገሩ ኢየሱስ ክርስቶስ ይነሳልሃል፣ ይረዳሃል፣ ያግዛሃል። ተስፋ ቆርጠህ አትቀመጥ። ድል አለ፣ ደስታ አለ፣ ስኬት አለ። ስለዚህ በዚህ እንድትነቃቁ ጸልያለሁ። ውስጣችሁ በመንፈስ ቅዱስ ይሞላ። ደውሉልን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሻሎም።